አጥፍታ ቢሆን ኖሮ እነሱ በወሰዱባት 50,000 ድርሃም
ማን ቀድሞ ደርሶላት? አንቺ ነሽ እኔ ነኝ ቀድመን የደረስነው?
አንቺ እያስመሰልሽ ነው፣ አስመሳይ ነሽ።
ይሄ ነው ችግርሽ። ይኸውልሽ፣ አየሽ፣ ይሄ ነው ችግርሽ።
በደንብ
ከአንቺ ውጪ ሰው የለም ብለሽ፣ ከአንቺ ውጪ እውነተኛ
እኔ እኮ ይኸውልሽ ሳርዬ፣ እኔ ዝም ብዬ ሰላም ላወርድ ነበር። እሷ ናት መስማት የፈለገችው። በገና ብዙ አወጣላታለሁ ከፈለገ።
ወይስ ኧረ ማነሽ ሙኒት፣ አሁን እኮ ለይቅርታ ከመጣችሁ ይሄ ሁሉ የሚያነጋግር ነገር የለውም። ከዚህ የባሰ ልጆች ይቅርታ ይቅርታ ነው የተባባሉ።
ነው።
ሳሪ እኮ መወቃቀስ ነው እንጂ ነገር አይደለም።
ምን ያደርጋል?
አሁን ተናገረች ሰበቧ አይደለ? ለሰበቧ ደግሞ እኔ ማስረዳት
አይደለም። እኔ ነግሬሻለሁ። አንዴ ሙኒት አዳምጪኝ፣ አንዴ ልንገርሽ። እኔ ለማንም አልፈራም። አንድ ለእውነት ነው የምናገረው፣ ለማናችሁም አላዳላም። እኔ ነግሬሻለሁ። አንቺም አጥፍተሻል፣ ሀቡም ደግሞ አጥፍታለች። ሁለታችሁም ይቅርታ ይቅርታ ተጠያየቁ። ነገር ሌላ ትችል ነበረ፣ ግን ትክክል ናት ሀቡ ብዬ ተቀብያታለሁ። እንዲያውም comment ጽፎ ሳራ እንደዚህ እንደዚህ ሲሉ አንዳንድ ጊዜ አንቺ የምታደርጊው ጥሩ ነገር መስሎ ለአንቺ ቢታይሽ በዛ በኩል የሚያየው ሰው ደግሞ ትክክል መስሎ ካልታየው አንቺ ትክክል መሆንሽን ካወቅሽ ለምንድን ነው መልስ የምትናገሪው? በቃ ሀቅሽ እግዚአብሔር እስከሚያወጣ ድረስ ዝም ነው ማለት ያለብሽ፣ አትናገሪ ብዬሻለሁ። አሁን ደግሞ እዚህ መተሽ ይሄ ሁሉ የተረሳ ነገር ማንሳት ሳይሆን እኔ ያልኩሽ ይሄ ይሄ ነው፣ ለዚህ ለተናገርኩት ይቅርታ ትያታለሽ። እሷ ደግሞ sorry።
እኔ ምን ስለተናገርኩኝ ሳራ፣ እንደዚህ አይነት ነገር የለም። እኔ
Save አድርጌዋለሁ። ሳሪ ልንገርሽ፣ አሁን 200 ምናምን ሰው ሰምተናል።
No, ቆይ ቆይ
ሰምተናል። ሳርዬ አንዴ ይቅርታ፣ ሰምተናል እያሉ ነው 200 ምናምን ሰው። የእነሱ እንኳን ባይበቃ እኔ ቪዲዮ አቀርባለሁ።
ይኸውልሽ እኔ ልንገርሽ፣ ይኸውልሽ እኔ ልንገርሽ፣ እኔ ብያለሁ።
እሷ ቢኒያም ቤት ገብታ ስትናገር screen record ቪዲዮ አቀርባለሁ። ቀጠሮ እንያዝ ከፈለጋችሁ። ገና ብዙ ነገር ማቅረብ እችላለሁኝ። እኔ በመረጃና በማስረጃ ነው እኔ ከሰው ጋር የምነጋገረው። የሰሙ ሰዎች አሉ። እኔ screen record የተደረገ የተፖሰተ save ያደረግኩት ቪዲዮ አለ፣ አመጣለሁ። እዚሁ ላይ ነው favorite ያደረግኩት account ኤ ላይ ነው። ከ live ስወጣ download አደርገውና ማስረጃ እንቀጣጠርና ይዤው ልምጣ። ገብታ ለምን ስትላት
ፋሲካን ሄደሽ መክሰስ ትችያለሽ። አንቺ እውነት ሀቅ ካለሽ፣ የተናገርኩት clear የሆነ ነገር ነው። ደግመሽ ስሚው። አንቺ አልኳት እሷ ከቪዲዮ ተቀረጽኩ የምትይበት ቦታ አላልኩሽም፣ አላልኩም ብያለሁ ነው ያልኩት።
ስትላል ነበር ቅድም።
መጀመሪያ ያልሽውን አላልኩም። መጀመሪያ ያልሽውን አላልኩኝም።
ብለሻል።
ምንድን ነው እኛ በውስጥ ልናስተካክል ነበር።
ሌባ ብሩን መውሰዷን እያወቅሽ
አላቅም። እኔ አብሬያት ሰርቅ ያለው ለማወቅ፣ ስትሰርቅ አይቻታለሁ ለማወቅ እኔ አብሬያት ነበርኩኝ። የማውቀው ነገር የለም። ስለ ፋሲካም ስለ ረዋንም የዛለት ነው ሁሉን ነገር አንድ ላይ የሰማሁት። ስለዚህ ቪዲዮ ተቀርጫለሁ ላለችዋ ልጅ ላለችው ሰበብ የዛለት ቢኒያም ቤት ገብቼ ምንድን ነው የተናገርኩት? አንቺ እውነት ቪዲዮ የማን ነው የዛለት ምንድን ነው ስሙ ሄደሽ ካላስፈራራሻት ሰዓት ስለተናገረች ረዋን ሂጂና ከዚህ ሰዓት እስከዚህ ሰዓት ያለ ነገር CID ዎቹ እንዲያወርዱልሽ አድርገሽ ከዛ ስሜ ጠፍቷል ብለሽ ክሰሺ፣ ቁጭ ብለሽ እዚህ ከምታወሪ ሂጂና ይሄንን አድርጊ ነው ያልኩት። ይሄ የኔ opinion ነው፣ መናገር መብቴ ነው። እኔ አስተያየት መስጠት መብቴ ነው። ማንም አይከለክለኝም። አንቺ ያመንሽበትን እኔ ያላመንኩበት ነገር ሊኖር ይችላል። እኔ ያመንኩበትን አንቺ ያላመንሽበት ነገር ሊኖር ይችላል። ይሄንንም ከሆነ ሰበብሽ ደግሞ
የኢማራት መንግስት ላልሽው ስላመነበት አይደል እንድትከፍል በየወሩ እንድትከፍል የተወሰነባት መውሰዷን ስላመነበት። ታዲያ አንቺ ምንድን ነበር ያልሽው?
አያገባኝም። እኔ ስለ ኢማራት መንግስትም ስለ ፋሲካም ስለ ረዋንም አያገባኝም። እኔ በሰዓቱ የምሰማውን ነገር የራሴን ሀሳብ እናገራለሁ።
ሙኒት፣ ሁሉ ቦታ ላይ ለምን አንድ አይነት አትሆኝም?
አንድ አይነት አይደለሁም። እኔ እኔ ነኝ።
ራስሽን አትሆኝም።
እኔ ራሴ ነኝ። እኔ እኔ ነኝ። ይኸውልሽ አንቺን ግን ልሆን አልችልም። እከሌ ጋር ሲሄድ እከሌን፣ እከሌ ጋር ሲሄድ እከሌን።
Screen record ኦች እኮ አሉ እናቴ።
አዳምጫቸው፣ ደግመሽ ስማቸው። እኔ ካፌ የወጣውን አውቀዋለሁ፣ ከአንደበቴ የወጣውን አውቀዋለሁ።
ትልቅ ሰው አንድ
ያንንም ብል ደግሞ ልንገርሽ፣ አንቺ የተናገርሽ ግን ደላላ፣ አጭበርባሪ።
ሙኒት፣
ምንም ያልሽ ሳሪ፣ እናቴ ትሙት ማንነቷን እያወቅኩ ለአንቺ ክብር ስል ነበር እሺ ብዬ ቤት ያስገባዋት። ሳይመን ለአንቺ ክብር ነው።
አሁንም ለእኔ ክብር አሁን እኮ መነጋገራችሁ እኮ ጥሩ ነው።
ኧረ ሀቡ በአላህ
በቃ ወደ መጨረሻ ወደ ይቅርታ ነው የምንሄደው። አሁንም ይቅር ይቅር ተባባሉ። በቃ አቁሙ።
ሙኒት ያለፈውን ነገር ለመተው አይደል እንዴ? ሀቡም ለመተው አይደለም wrong ነገሩን አስተካክሎ
ሳይመን ይሙት እንዴ እኔ በልጅ አታስምሉኝ። እኔ ለሳሪ ክብር ስል ምንም ሳላወራ ሰላም ልፈጥር ነበረ።
እኮ በቃ አሁን ይኸውላችሁ የሚሆነው ነገር እኮ ሀቡ ያለፈው በቃ ጥፋታችሁን ያንቺንም ጥፋት የእሷንም ጥፋት ይቅርታ ተባባላችሁ ለመቀጠል ነው አይደለም?
እንጂ እንደዚህ እንደዚህ ከተባለ እኮ detail አንቺ የምታወጪው ብዙ ነገር አለሽ፣ እሷ የምታወጣው ነገር አላት። ግን detail ማውራት አስፈላጊ
የሌባ ዓይነ ደረቅ መልሶ ልብ አድርቅ። እኔ ለሳሪ ክብር ስል ነው እዚህ ጋር ከእሷ ጋር የምነጋገረው።
አውቃለሁ አውቃለሁ። ለእኔ ስትሉ ነው። አሁን እኮ ይሄን አይናገሩም ብያለሁ።
እኔም እዚህ የመጣሁት 10 ጊዜ ሳራ አመሰግናለሁ።
ሙኒት
ይሄ ቦታ አይደለም። እኔ እንዲህ አይነት ይቅርታ የለም። የሰው ልጅ ተነጋግሮ ነው ይቅር የሚባባለው። ማሰላማ።
ለእኔንም ቦታ ስጭኝ፣ አክብሪን። መከባበርማ አክብሬሽ ነው አይደለ እንደ እዚህ የመጣሽው።
ሳርዬ፣ አንቺ ዝም ብለሽ እኮ ነው ለእንደዚህ አይነት ሰው እስከ ዛሬ በጣም ብዙ ሰው አስታርቀሻል። የሚገባቸው ሰዎች መልካም ስራ ላልሽው እኛ እንግዲህ ምንም አይተን አናውቅም። በየቤቱ guest ላይ እየተንጠለጠለች ሰው መሳደብ ምን ሰው ማጥላላት እንጂ አንድ የሰራችውን ስራ እንግዲህ እኛ ያየነው የለም። ዝም ብለሽ ነው የምትለፊው ለማይገባው ሰው ጊዜሽን፣ ይሄ ውዱ ጊዜሽን። አንቺ ስራ ያለሽ ትልቅ ሰው፣ የስደተኞች እናት፣ ስንት ህዝብ የምታስተዳድሪ ሰው ነሽ አንቺ። ለእንደዚህ አይነት ሰው ቦታ ሰተሽ ጊዜ ሰተሽ እንትን ልትይ አይገባም። She disrespect አድርጋ ወጥታለች። خلاص leave her alone። እኛ ስንት የምንሰራው ስራ አለብን ሳርዬ።
ችግር የለም ሀቡዬ፣ ምንም ጠሪ አክባሪ ነው። በቃ እንረዳት። የሆነ ነገር ተሰምቷት ሊሆን ይችላል። ለበጎ ነው ሀቡዬ። ነገ ከነገ ወዲያ መታረቃቸው አይቀርም። እህትሽ ናት። ተይው፣ ምንም የተሰማት feeling ያው እኔ እንደሆንኩኝ
ሳርዬ ይቅርታ አድርጊልኝ። እናቴ ትሙት ለአንቺ ያለኝን ክብር እንድታቂ ነው። ለአንቺ ስለማከብርሽ፣ አንቺን ስለማከብር ነው ውስጤ ሳይቀበለው አንቺን ለማስደሰት እሺ ያልኩትኝ፣ አንቺን ለማስደሰት።
አውቃለሁ። ኧረ
እኔ ራሴን እያስከፋው ራሴን እያስቀየምኩ ሰው ማስደሰት ሰው አይደለሁም። ለአንቺ ግን በጣም ትልቅ ክብር አለኝ። በጣም ነው የምታግልኝ። የተቸገረ ሰው አለ የሚረዳ ስልሽ በአንዴ ነው እሺ የምትይው እና እንዳንቺ አይነት መልካም ሰው እንዲበዛ ነው ለአንቺ ስል ነው እንጂ ራሷን ታውቃለች። ተመልካቾችም ያውቋታል። እንዴ እናውቃለን እኮ ሰው ስራው፣ ተግባሩ፣ ሁሉ ነገር እኮ የሚታይ ነገር ነው።
ሀቡ እና ያለፈውን ነገር ትታችሁ ወደፊት ያለውን ማሰብ ነው ሀቡ።
ለአንቺ ስል ነው።
አስገቧት እንደገና
ሳራን አክብሬ እኮ ነው እኔ እሺ ያልኩት እንጂ
እኮ በቃ አንቺ ለእሷ ብለሽ ለእኛ ብለሽ ለተመልካቾች እኮ የጠራናት so አንቺ እስቲ እንትን በይና ተሸነፊና ይቅርታ በያት። ይቅርታ ትልቅነት ነው። እኛ አንቺን እናከብርሻለን፣ እሷም እህታችን ናት። So ነገሩን ግዴታ detail ማውራት እኮ የለብንም። Detail እያንዳንዱ ነገር መዘርዘር የለበትም። ሁሉም ሰው ራሱ ማንነቱን ያውቃል። አንቺ ማንነትሽ ታውቂያለሽ፣ ሙኒት ራሷ ማንነት
ይህ ግን አስመሳይነት አይባልም። ሪም አስመሳይነት አይባልም። እያወቅኩኝ ውስጤ እያወቀ እኔ እኮ ስል ነው እሺ ያልኩትኝ እንጂ እኮ ራሷ ስራዋን ታውቃለች እንዴ።
ይቅር ሀቡዬ።
ረዋን ሞታስ ቢሆን ኖሮ መኪና ውስጥ ልገባ ስትል ሰዎች ነው ያዳኗት አይደለ? እኔ ጋር ያመጧት እኔ ነኝ። 5 ቀን live ላይ ወገቤ ሲንቀጠቀጥ ቁጭ ብዬ 55,000 ድርሃም ለቅሜ ሞልቼ የሰጠኋትኝ። ይቺ ልጅ ሞታስ ቢሆን መኪና ውስጥ ገብታስ ቢሆን ኖሮ ዛሬ እኛ እዚህ ጋር ቁጭ ብለን እናወራ ነበረ። እንዴት ነው ልቦኗ እያወቀ የሳሪንም የረዋንን ብር እንደው እያወቀች ለሌባዋ guest ገብታ፣ ይሄ ማለት እኮ ሌባን ማበረታታት እኮ ነው። ገባችሁ? የረዋን ድምፅ እንዲታፈን ማድረግ እኮ ነው። እኔ እናቴ ትሙት ነው የምላችሁ። ሳሪና አክብሬ ነው እሺ ያልኩት። ራስሽን አስቀይሜና ሀቢባ ለዛሬ ተሸነፊ፣ ራስሽን አስቀይመሽ ልቦናሽ እያወቀ እሺ ብለሽ በቃ ይቅር ይቅር በይ ብዬ ራሴን አሳምኜ እዚህ ጋር እሺ ያልኳትኝ እንድትገባ። ይህ እኮ በጣም አስመሳይነት እኮ ነው።
አዎ ግን
ራሴን ጠላ ነው የማስመሰል ያህል እንዴ።
ግን ሀቡሽ አሁንም አክብረሽ፣ አሁን እኮ እንትን ሳይሆን ሰውን አክብረሽ ሳሪን አክብረሽ ገባሽ፣ ያለፈውን ነገር መተው ነው መተው ነው በቃ መተው። የሰው ልጅ ይሳሳታል። Of course ተሳስታ ከሆነ ተሳስቻለሁ፣ አንቺ ተሳስተሽ ከሆነ ተሳስተናል። ይሄ ነገር ችግራችሁ ነው ተባብላችሁ ይቅርታ እንድትባባሉ እንጂ ይሄን አድርገሻል እሷ ናት ያመጣችው አይ ነው። ግን በደፈናው ራሱ ይቅርታ ብትባባሉና ወደፊቱ ቢታሰብ ብዙ ወደፊት የሚሰራላቸው ሰዎች ስላሉ ወደፊት የሚሰራላቸውን ሰው ማሰብ ነው። እያንዳንዱ detail ኡ ከሚወራ ገባሽ ማሬ? Detail ኡን ማውራት ተገቢ አይደለም።
ይኸው ለእናንተ ለሳሪ ለአንቺ እና ለተመልካቾች ክብር ስል እሺ ራሴን አስቀይማለሁ እናንተን ለማስደሰት ምንም ችግር የለው።
ይቅርታ መጠያየቅ ደግሞ ሀቡዬ ወላሂ እንትን ነው። አንቺ አሁን ረመዳን መጥቷል። ተቀያይማችሁ ራሱ ሁለታችሁም ጾም ትጾማላችሁ፣ እሷም ትጾማለች።
ታውቂያለሽ፣ ራሳችንን በረዋን ቦታ ግን ራሳችንን በረዋን ቦታ እናስብ። አላቅም መሰረቁን እኔ ምን አውቃለሁ? She knows ውስጥሽ እያወቀ አላቅም መሰረቁን። ረዋን እኮ አንዲት ኢትዮጵያዊ እህታችን ናት። ሞታስ ቢሆን ኖሮ የዛኔ በዚህ ምክንያት እንዴ ለምን ለሐቅ አንቆምም? ለምን ሐቀኞች አንሆንም? ለዚህች አጭር
ሀቡዬ ግን በቃ እሷም ጥፋቷን አምና እንደዚህ እንደዚህ ነው፣ አንቺም ደግሞ እንትን ያልሻትን እንደዚህ እንደዚህ ነው ብላችሁ በቃ ሁለታችሁም ይቅርታ ግዴታ ነው እኮ at the last እኮ ይቅርታ ግዴታ ነው። ይቅርታ መባባል ግዴታ ነው። መቼ ተጠላልታችሁ እድሜ ልካችሁን አንቺም ጾም ትጾሚያለሽ፣ እሷም ረመዳን መጥቷ ጾም ትጾማለች። So ይቅርታ ተባባሉና እንቀጥለው የሚመጣውን ከዛ በኋላ እንትን ትያለሽ አቡዬ በእናትሽ በቃ መተው ነው መተው መተው እኔ መሰለ ነገር የለም። Detail ኡም አያስፈልግም። Detail ኡንም ማንሳት አያስፈልግም። በቃ ላላህ ብዬ አፉ ብዬሻለሁ፣ ላላህ ብዬ አፉ ብዬሻለሁ። በሁለታችን እዚህ ጋር ሁሉም ሰው እምነቱ የሚፈቅደው ይሄን ነው አይደለ? የሁላችንም እምነት የሚፈቅደው ይቅርታ መባባል ነው። ይቅርታ ተባባሉና ይዘጋል።
ወላሂ ላዚም እኔ ላወራ አልነበረም። እሺ ብዬ ይቅር እያወቅኩኝ ልቤን በልቤ ይዤ ለሳርዬ ክብር እሺ ይቅርታ ብዬ ጉዳዩን ይቅርታ ባብለን ልዘጋ ነበር። እሷ ናት እኮ detail እንደ ንጹህ ሰው detail ገባች። ከፈለገች እያወጣው ጉዷን ዘረግፍላታለሁ ከማስረጃ ቪዲዮ ጋር። እንዴ ለምን ትቆሰቁሰኛለች?
በቃ ታይሆና አሁን ሳሪ ደውይላትና detail ኡን ተውትና ለአላህ ብላችሁ አፉ ተባባሉ። በቃ detail ኡ ይቅርና አፉ ብዬሻለሁ ሀቡ ሙኒት አፉ ብዬሻለሁ። በቃ አፉ ተባባሉ። ምክንያቱም ውስጣችሁ ውስጥ ቂም አሁን ረመዳን መጥቶ በቃ አፉ ተባብላችሁ በቃ ይዘጋ ይሄ ነገር ማሪ። እሺ detail ኡን
አቡዬ እኔ ምንም አልልሽም። ከዚህ በላይ መታዘዝ የለም። እኔ በቃ እኔ ደግሞ እዘዥኝና በቃ የምትይኝን ነገር እታዘዛለሁ። እግዚአብሔር ያክብርልኝ።
እና ለአንቺ ስል ማለት እኔው ተሰድቤ እኔም ይቅርታ እንድጠይቅ ስላዘዝሽኝ ለአንቺ ክብር ስል ይቅርታ ጠይቃታለሁ።
አመሰግናለሁ አቡዬ። ሙኒት
ወይ ሳራ
ይቅርታ ጠይቃሻለች። አንቺ ደግሞ ራስሽ እኔ ይሄን በይ አልሽም ራስሽ በይና እህትሽ ናት፣ አንድ ቤተሰብ ናችሁ። በመሀላችሁ ማንም አይገባም። ከዚህ በኋላ እርግጠኛ ነኝ ነገ ከነገ ወዲያ guest እየገባሽ እንደነረጁ ብዙ ነገር ትሰራላችሁ። ሰው እምልሽ በትናንትናው አይደለም ሰው የሚሰደበው አቡዬ፣ ትናንት የነበረውን ማንነት ዛሬ ያለው ማንነት ነው ሰው ሊያስወቅሰው የሚችለው። ከስህተቱ ተምሮ ሰው ይቀየራል። አንድ ነገርም ቢያደርግ ያ ሰው ሌላ ሰው ነው እና የእናንተ ጸብ ሌላ ጉዳይ ነው። ከዚህ በኋላ ፍቅር ሆናችሁ ብዙ እንደምትሰሩ እርግጠኛ ነኝ። የምትያትን በይና ሙኒትዬ እንጨርስ።
እኔ ቅድም እንዳልኩሽ ከእሷ ጋር ምንም ችግር የለኝም። የዛን ቀን በተናገረችው ነው የተቀየምኩት። ይቅርታዋንም ተቀብያለሁ። አንድም ቀንም ደግሞ ሀቢባ ብዬ እሷ የተሳደበችውን አይነት ስድብ ተሳድቤ አላቅም። ስራ ማበላሸች ብዬ አላቅም።
በቃ አሁን ይቅርታ ጠይቂያትና ጨርሽ። በቃ
እኔ የበደልኳት ምንም ነገር የለም። ይቅርታ የበደልኩሽ የመሰለሽ ነገር ካለ ይቅርታ፣ ብታቂው ግን ደስ ይለኛል። ምንም የበደልኩሽ ነገር የለም።
እንትን detail አያስፈልገውም። ለአላህ ብዬ አፉ ብዬሻለሁ። ለአላህ ብላችሁ አፉ ተባባሉ። አለቀ። ከዚህ በኋላ የሚቀጥለው ነገር ነው።
ሙኒት ረመዳን ቀርቧል። ለሁለታችሁም በእምነታችሁ ደረጃ በቃ ጽድት ብላችሁ ቂም የሚባል ነገር እንዳትይዙ። መጸለይ አይቻልም ቂም ይዞ።
እንደውም አባባል አለ አይደል? ቂም ይዞ ጸሎት ምን ነበር?
ሳል ይዞ ስርቆት አይቻልም
የሚባል አለ። ቂም ይዞ ጸሎት፣ ሳቅ ይዞ
ሙኒት ሙኒት ከልብሽ ላስቀየምኩሽ ለተናገርኩት ነገር ይቅርታ በያት።
ላስቀየምኩሽ ለተናገርኩት ነገር ይቅርታ ሀቡ፣ ግን ምንም አልተናገርኩሽም። አሁንም በእርግጠኛነት Really ወላሂ እዚህ ያላችሁትን እናንተን አንቺንም ሪምንም በማክበር እንጂ ሀቡም ልቦናው ያውቀዋል።
ቪዲዮ ላይ የነበረው
እኔ ሀቡ ብዬ የተሳደብኩት ስድብ የለም ወይም ስራ አበላሸች አላልኩም።
ሳርዬ እኔ ለአንቺ ክብር ስል እንደዚህ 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 ማለት አልፈልግም።
በቃ ጨረስን።
ቪዲዮዎቹ አሉ ግን
አትፈልጊም። እኔ እኮ ላለሁ እኔ ብያለሁ። በቃ በቪዲዮ ላይ
በቃ ይመችሽ። የአራዳ ልጅ ሁለታችሁም የአራዳ ልጆች ናችሁ። በቃ አፉ ተባብላችኋል። ዝጉት አቦ።
በጣም በጣም
አብርጃለሁ፣ ፈትቻለሁ።
በቃ ሙኒት
በቃ በጣም ደስ ብሎኛል።
በቃ ላላህ ብላችሁ አፉ መባባላችሁ ነው የሚፈላለገው። ከዚህ በኋላ ምንም መጎተት አያስፈልገውም።
ምንም አያስፈልግም። በቃ አሁን እኮ ሁሉ ነገር ያለቀለት ነገር ነው። ከዚህ በኋላ ነው በቃ ከዚህ በኋላ ከዚህ ህዝብ 8,000 9,000 ሰው ባያችሁ ቁጥር ላይ ከዚህ ስሟን ብትቺ ቤቷ እየገባሽ እንደ እህትሽ፣ ካልሆነ ግን ሙኒት የሚባል ስም መነሳት የለበትም። ሀቢባ የሚባል ደግሞ በፍቅርና በእንትን ካልሆነ በስተቀር already ዘግታችኋል። ፋይል ተዘግቷል። አዲስ ፋይል እስካልፈጠራችሁ ድረስ ይሄ ያለፈው ፋይል የሚጎተትበት ነገር የለም። ጨርሰናል። ከዚህ በኋላ የፍቅር ጊዜ ነው።
ሌላ ጥያቄ መጥቶባት ሀቢባ ካነሳችም ደግሞ በስነ ስርዓት መጠየቅ ያለበት ነገር ይጠየቃል። ያ ማለት ሌላ ጉዳይ ነው።
አመሰግናለሁ ሳርዬ፣ በጣም ፈጣሪ ያክብርልን። አንድ ግልጽ ማድረግ የምፈልገው ነገር እኔ በቤቴ የሰው ስም አላነሳ፣ ብሔር አላነሳ፣ ሃይማኖት አላነሳ። አንድና አንድ የማነሳው ራሱ ያ ግለሰብ መጥቶ comment ኤ ላይ አስገቢኝ ብሎ ከጻፈ አንተ አስመሳይ እንደዚህ ስትላን ነበር እላለሁ። ለምን? አስመሳይ ስላልሆንኩ ግልጽ ስለሆንኩ። የሆነ ሰው መጥቶ ሌላ ቦታ ሌላ ነገር ሲል ቆይቶ ቤቴ መጥቶ አንድ ቁጥር ከጻፈ አንተ እንደዚህ እንደዚህ እላለሁኝ። አዎ፣ ይሄ ደግሞ እኔ ማስመሰል አልችልም። እያስመሰልኩኝ እያልኩኝ አልችልም። በግድ ያልሆንኩትን ልሆን አልችልም። በተረፈ ግን ሁሉንም የሰው ዘር እወዳለሁ፣ አከብራለሁ። ሁሉንም ከማንም ጋር personal ችግር የለብኝም። እኔ እዚህ ቲክቶክ ላይ የተጨቃጨኳቸው ሰዎች ካሉ ለእህቶቼ ድምፅ ሆኜ እህቶቼን በድለው ለነዛ ሰዎች ፍትህ ስጠይቅ እንጂ ማንም እኔ ላይ ደርሶብኝ ማንም ነክቶኝ አያውቅም። ታውቃላችሁ፣ ከሁሉም ጋር በፍቅር ተስማምቼ ተዋድጄ ተከባብሬ የምኖር ሰው ነኝ። በራሴ ጉዳይ የተጣላሁት አንድም ሰው የለም እዚህ social media ላይ እና በጣም አመሰግናለሁ ሳርጌ። እንዳንቺ አይነት መልካም ሰዎች ይብዙልን። የእውነት አስታራቂያችን፣ ሰብሳቢያችን፣ የስደት እናት፣ የስደተኞች ሁሉ እናት፣ ለችግራችን ጊዜ ደራሽ፣ ከገንዘብሽ አልፈሽ አሁን አሁን በጉልበትሽ ሁላ ህዝቡን እየረዳሽ ነው። በገንዘብሽ ነበር፣ አሁን ደግሞ በጉልበትሽ እየዞርሽ እያስታረቅሽ ነው። የእኛ አስታራቂ በጣም ነው የምናመሰግነው። እንወድሻለን።
ነው የሚለኝ አቡዬ፣ በጣም ደስ ብሎኛል። እንኳን ታረቃችሁ። የኔ ብቻ እንዳይመስልሽ ብዙ ሰው ነው የሚፈልገው። ብዙ ሰው በሰላም ውስጥ ብዙ ነገር መሰራት ይቻላል። እንግዲህ ይህንን ፍቅር የማይፈልግ ሰው ቢኖር ሰይጣን ብቻ ነው በመሀላችን ጸብ የሚፈራ ምን የሚለው። እና ሙኒት በቃ እኔ ደስ ብሎኛል በመታረቃችሁ። ይቀጥላል ደግሞ ያው ይሄ የሙኒት ጨርሰናል። ሌላ ነገር ካለ ደግሞ ከሪምዬ እየተደዋወልን እንቀጥላለን።
ኧረ በቃ ሳሪ፣ እነሱ አንቺ አትርከሚ፣ ይታረቃሉ። በተታረቁ ሰዓት ይታረቁ።
ኧረ ሁሉም ታርቋል። በቃ አለቀ። ያልታረቀ ሰው እኮ የለም። ጆከር የምትሉ ሰዎች እኔና ጆከር አልተጣላንም እንዴ? ጆከር እኔና ጆከር አልተጣላንም። ቴሌግራም ላይ እናወራለን። በጣም peace ነን እንዴ? ኧረ የሌለ ጆካው ጋር የተጣላን መስሏቸዋል። እኔና ጆካው peace ነን። ቴሌግራም ላይ ፍቅር ነን። አታስቡ፣ peace ነን እኔና ጆካው።
እሺ ደህና
ሙኒት የምትይው ነገር አለ ሙኒት?
ደሩ።
ደስ ብሎኛል። ለሁሉ ለዚህ ታች ያለውን ሰው ሁሉ አንድ ነገር ተናግረሽ ውጪ። ብዙ ሰው እያየሽ ስለሆነ።
ታች ያለውን ሰውማ እያየሽው ነው። ምን እለዋለሁ እኔ እንደነሱ ልሁን?
ችግር የለም። ኧረ ተቀብያለሁ። ምንም ሰማሽ፣ ሰምተሻል። ሰው እኮ ተናገረ ማለት ጠላሽ ማለት አይደለም።
ነገር ማውራት ነው።
እንደሱ
ይቅርታ ተባብላችኋል። ሙኒት።
አዎ ምን ልበላቸው፣ እኔ ደስተኛ ነኝ። በቃ ቢሆን ተነጋግረን ቢሆን ደስ ይለኝ ነበር፣ ግን በቃ እንዳለ ይቅርት ስለተባለ ቀረ። ከዚህ በኋላ እንግዲህ ይሻላል፣ በመልካም ያገናኘናል፣ በኬር ያገናኘን። ሌላ ምንም
በመልካም ያገናኛችሁ። ከታች የሚጽፉት ደግሞ ነገ የአንቺ መልካምነት ሲቀየር ነገ ሲረዱ ምንም አሁን ሰደቡሽ ማለት ነገ ሰደቡሽ አይደለም። ሁሉም ሰው እኮ እስከ እኔ በሚረዳኝ ባለኝ መጠን ነው ሰውን የምረዳው። እና ይሄ ስላሉ አንቺ ምንም ከዛ ከምትሰሪው ስራ ከእርዳታ ከምናምን የሚያስተጓጉልሽ አይደለም። እና ምንም feel አታርጊ። አብቦ እህትሽ ናት እንደነገርኩሽ፣ አንቺም እህቷ ነሽ። ሪምም ሌሎችም እዚህ ያሉትም ቤተሰቦችሽ ናቸው። እና ሰው ሆኖ ያጠፋል፣ ሰው ሆኖ ይሳሳታል፣ ይጣላል። ዋናው መጨረሻው የሰው ልጅ ትልቅና ትልቅ ይቅርታ ልብ ሊኖረው ይገባል። ትናንት ያጠፋውን መድገም የለበትም። በቃ ይሄ ነገር አድርጌ የነበረ ሰው ሳይጠይቅሽ እኔ ስለተሳሳትኩኝ ይቅርታ ማለት ይሄ ታላቅነት ነው። ያ ማለት ያ ነገር አትደግሚውም ማለት ነው። አንድ ሰው ግን ይቅርታ ጠይቅ ስትል አላደርግም ካለ ተመልሶ ያደርገዋል። በዛ ይቅርታም አልተጸጸተም ማለት ነው። እና ምንም እንዳይሰማሽ ሙኒት፣ እዚህ መጥተሽ ይቅርታ ክብር ነው። በቃ ሀቡያት እኔ ይቅርታ አልጠይቅ ብላ እሷ ናት አሁን የጠየቀችሽ ይቅርታ። ይሄ ትልቅነቷ ነው፣ ትንሽነት አይደለም። አሁን ደግሞ ከዚህ በኋላ ያለው ነገር በፍቅር እንድትሰሩ ነው። እዚህ ይቅርታ ይቅርታ ብሎ ሄዶ ሌላ ነገር መናገር ሳይሆን አለቀ፣ እዚህ ተዘግቷል። ከዚህ በኋላ ትልቅ ነገር እንድት